በተለያዩ የሀገራችን ክፍሎች እየተንቀሳቀሰ የኢትዮጵያን ባህል፣ የገጠሬውን የሀገሬውን ውበት ምስሏን እየቀረጸ ለሌሎች ያስተዋውቃል። እሱና ካሜራው በዘመን መንሰላል ያልወጡት ያልተወጡት የለም። ከሱ የማትለየው ወንዙን፣ ተራራውን፣ ብርሃኑን፣ ጨለማውን አብራው የተሻገረችው ካሜራው ታዲያ ከትከሻው ሳትወርድ በርካታ ዘመን ተሻጋሪ ምስሎችን አኑራለታለች። ከቃላት የተቀዱ ከሚመስሉና ከሚናገሩት ምስሎቹ ታዲያ አንዱን መርጠን ልናጋራችሁ ወደናል። ወቅቱ ልጆች ወደ ትምህርት የሚተሙበት፣ በየክፍሉ በየዛፉ ስር ተማሪዎች እውቀት የሚቀስሙበት፣ መምህራን እውቀት የሚመግቡበት ወቅት ነው። ታዲያ ፎቶግራፈሩም ጉዞውን ወደ ራያ ቆቦ አቀና። በአንዲት ዝግባ ስር ተቀምጣ ተፈጥሮን የተላበሰች እውቀት የምትመገብ የራያ ቆቦን ምስል አየሁ ይላል።
Position ያዝኩኝ። በግራ በኩል ዝቅ ብዬ ተበረከክ ብዬ፣ ካሜራዬ በወቅቱ የነበረው ካሜራ ድምፅ አለው እና ታታታ ሲል ይሰማል። ያው click ሲያደርግ እንደዚህ እንዳለች ነበረ። ያው ዞር ስትል ያንን የምፈልገውን position already ቀድሜ አስቤው ነበረ። የሆነ ስድስት ሰባት ፎቶ በአንዴ አነሳሁኝ። ከዛ ተነስቼ ሄድኩኝ። And then አዲስ አበባ መጥቼ ሳጠቁረው ምናምን ምናምን ሳየው የእሷ በጣም ጎልቶ ወጣ እና was unique የሆነ iconic የሆነ ፎቶ አገኘሁኝ። ወዲያው አይኗ ላይ የፀጉሯ dread መሆኑ፣ በቃ የኢትዮጵያ የልጅነት የገጠር ውበት original የሆነውን genuine የሆነውን ሁኔታ እንደያዘች ነው እኔ ያንን capture ያደረኩት። ምናልባት ዛሬ እንደዛ አይነት ሁኔታ የለም።
Photographer ኡም ሲያገኛት ያችን ልጅ በአጋጣሚ ነው ያገኛት። ገባሽ? መንገድ ላይ አስባም አይደለም dread ያደረገችው፣ ከአኗኗሯ ነው፣ የህይወት ሂደቷ ነው። ልብሷም ሁሉም ነገሯም ስታየው ከህይወት የፈለቀ ምንም mix የተደረገ ነገር የለበትም እና ፎቶን ይበልጥ international ም ተወዳጅም የሚያደርገው ነገር ይሄ ይመስለኛል። ከ art ጋርም የሚያጋምደው ነገር አሁን የጠቀስኩልሽ ነገሮች ይመስለኛል።
ብዙሃኑ ፎቶግራፍ ድምፅ አልባ መሳሪያ ነው። ትላንትን የምናይበት፣ ዛሬን የምናስቀርበት፣ ነገን የምናቀርብበት ነው ይላል። ታዲያ በአይን እይታ ተመዝኖ ቃላቶችን መመንዘሩ አልቀረምና በባለሙያዎች ዘንድ ከሺህ ቃላት አንድ ምስል ተናጋሪ ነው አስብሎታል።
አንድ ፎቶግራፍ 1000 ቃል መናገር ይችላል እና it's powerful ነው፣ ዘመን ተሻጋሪ ነው፣ moment ን የያዘ። የእሷ የ4 ዓመቷን ዘቢባን በዛች ስራ አጋጣሚ ይዤ ይኸው እስከ ዛሬ ድረስ የእኔ ብቻ አይደለም የኢትዮጵያም ነች ማለት ይቻላል በደንብ። እና እንደውም በዚሁ አጋጣሚ በደንብ የእሷን ፎቶ እሷን ብናስተዋውቅ ደስ ይለኛል።
ዘመን የተሻገረው የዘቢባ ስዩም ፎቶግራፍ ታዲያ በካሜራ ባለሙያው እጅ ብቻ ሳይሆን በደራሲው እጅም ገብቶ በብዕር በተዋቡ ቃላቶች ተከትቦላታል።
አንዳንድ ውበት አለ ዱቄት ሳይለወሱ፣ ቀለም ሳይለቀለቅ፣ ጸጉር ሳይቀጠል፣ አምባር ሳይጠለቅ መንፈስን የሚሰልብ።
ለ8 ዓመታት ገደማ ከማህበራዊ ድረገጹ የፊት ገጽ ላይ ያኖራት ከመጽሐፉ ደጅ ታትማ የምትታየው ዘቢባ ስዩም ታዲያ ደራሲው ፎቶዋን ያየበትን ቅጽበት እንዲያስታውሳል።
የኤፍሬም ታምሩ ጎዳና የሚል ሙዚቃ አለ። ከዛ ዩቱብ ላይ እያቀናበሩ ፎቶ ምናምን የሚለቁ ልጆች አሉ አይደለ? ከዛ የእሷ ምስል በዛ በሙዚቃው መሀል መጣ እና በጣም shock የሚያደርግ ውበት ስለነበር አቆምኩት እና በጣም ትኩር ብዬ ነው ያየሁት። በጣም ይሄን ነገር የሚያምረው ልጅነቷ ያምራል፣ አይኖቿ በጣም ያምራሉ፣ natural ነው፣ ምንም አይነት artificial ነገር የለውም። እና ያን ባየሁን ጊዜ በጣም ተመሰጥኩኝ። በጣም ለረጅም ጊዜ ትክ ብዬ አየኋት እና ያችን ምስል እንደ ለእኔ መገልገል ጀመርኩኝ፣ በቃ ማህበራዊ ሚዲያ ላይ ማለት ነው።
ደስ ደስ የሚል ፊት ስለሆነ ቆንጆ ፎቶ ነው ብሎ ሰው በጣም እንደ ምንድን ነው ስልኩ ላይ ያስቀምጣታል፣ ወይ ፌስቡክ ላይ social media ላይ ተቀባብሎታል ምናምን። እና አሁን ቅርብ ጊዜ ነው እኔም ትልቅ view እንዳላት፣ ተመልካች እንዳላት፣ or ምንድን ነው የሚባለው፣ ተከታይ እንዳላት ነው የሚባለው ያወቅኩት በሚካኤል አጋጣሚ። እሱም 8 ዓመት እንደሆነ ሲጠቀማት እንደነበረ ያችን ፎቶ ምናምን የነገረኝ እና በጣም ደስ የሚል ነው።
ጊዜው እየነጎደ ሳምንታት ወራትን፣ ወራት ዓመታትን እየወለዱ የትላንቷን ዘቢባ ስዩም የዛሬዋ የሁለት ወንድ ልጅ እናት ለመሆን በቅታለች። በእነዚህ ሁሉ ጊዜያት የልጅነት ጊዜዋን በካሜራ ሰንዶ ያስቀመጠላት አንቶኒዮ ፊዮሬቴን ጋሽዬም ትለዋለች። የ high school ተማሪ ያለች እንዳገኘችውም ዘመንን የኋሊት እንዲህ ታስታውሳለች።
ትምህርት ቤት ላይ ሲያገኘኝ እንደዚህ አስፓልት ላይ ነው ያዘኝ እጅና ምንድን ነው ምናምን ስለው እችን ፎቶ ታውቂያታለሽ ሲል ኧረ እኔ አላውቃትም አልኩት። ከዛ የሆነ ልጅ ነበርና ማስታውሰው አይ እሷ ናት ሲል አይ አውቄ ነው እንጂ አውቃታለሁ ይላል ጋሽ። እዛ ትምህርት ቤት ወሰድኩት፣ መምህራኖችን አስተዋወቅኩት። በየአመቱ እየመጣ ይጠይቀኛል ልጅ አለኝ እያለ still ሲመጣ እንኳ ጓደኞች ምን ይላል ልጅ ናት ነው የሚለው የሚያስታውቀው የዛኔ እንኳ።
ወዲያው ቤተሰብ ሆንን፣ እንጠያየቃለን። ወላጆቿን አውቃለሁኝ፣ ሰፈሩ ያቀኛል፣ አካባቢውም ህብረተሰቡም በጣም ደስ የሚል ህብረተሰብ ነው እና የሚናፍቅ ነው እና በተደጋጋሚ ወይ በዛ በኩል ባለፍኩ ቁጥር ጎራ ሳልል አልሄድም። እና contact ኡ ቀጠለ።
በጣም የምታምር እንጃ እኔ በቃ ውበቷ ይለያል። ራሴ እኔ ብዬ ራሱ ያው ለመግለጽ ይከብዳል። ታውቂያለሽ፣ የሚያምር ነው ፎቶ፣ በስስት የሚታይ ፎቶ ነው። ምክንያቱም አሁን ላይ ዘመን የለም እንደዚህ አይነት ነገር። ፎቶ ያኔ ውድ ነው የነበረው። የሚያምር በስነ ስርዓት የተነሳ ፎቶ ነው። በጣም ማሻአላህ ደስ የሚል ነው እና በጣም እድለኛ ነኝ። እች ፎቶ ደግሞ የሆነ ብቻ ህይወቴን እስከ መጨረሻ ባለው ነገር የሚቀጥል ነገር ይሆናል ብዬ ነው የማስበው።
የደራሲው መለያ የሆነችው ከመጽሐፉ ገጽ ላይ የማትጠፋዋ የራያ ቆቧ ቆንጆ ዘቢባ ስዩም መነሻዬ የልጅነት የፎቶግራፍ ቢሆንም ዛሬም በቱሪዝሙ ዓለም የሀገሬን ባህል ለማስተዋወቅ ዝግጁ ነኝ ትላለች።